አይሰማ ጉድ የለ፣ አይታይ ነገር የለ። እኔ ምን እንደምላችሁ አላውቅም። ብቻ ፍርዱን ከፈጣሪ እግዚአብሔር የዚችን ሕፃን ፍርድ አምላክ ይመልስ። ሀገራችንማ ምን መንግስት አለን? ምን ሀገር አለን? በጣም ልቤ የደማው፣ በጣም ልቤ የቆሰለው፣ ምን አድርጉ እየተባሉ ነው እነዚህ እሩሃን ህፃናቶች? ስንት ህፃናቶች ናቸው ህይወታቸው እየተቀጠፈ ያለ? የ7 ዓመት ህፃን ልጅ። እውነት የሰማዩ ጌታ ኧረ ፍረድ። በጣም ነው ልቤ የደማው። በጣም። እቺ ህፃን እንግዲህ እናትና አባቶቿ ተለያይተው ነው የሚኖሩት። እድሜ ለዚህ ለማይረባ ጥንብ ፖለቲካ፣ ለማይረባ ዘረኝነት። እናቲቱ አማራ ናት፣ ባልየው ትግሬና አማራ ነው፣ ቅልቅል ነው። እንደዛም ብሎ በዘር በመጋጨት ባልና ሚስት ይለያያሉ። እናት ልጆቿን፣ ሁለት ልጆቿን ይዛ ቤት ከዚህ አረመኔ ጨካኝ ሰውዬ ትከራያለች። ተከራይታም እናቲቱ በክሊኒክ የምትተዳደር ናት። ልጆቿን 24 ሰዓት እየሰራች የዕለት ምግብና የቤት ኪራይ እየሸፈነች ትኖራለች። ስራ ወጥታ ልጄ እመጣለሁ ብላ ትልቋን ልጇን ነግራት ትሄዳለች። እቺ ህፃን ልጅ እንግዲህ ከዚህ ገዳይ ቤት ሶስት ልጆች አሉት። ከእነሱ ጋር ተጫውታ ትጠራላችሁ ብሎ ያባርራቸዋል። ከተባረሩ በኋላ እች ህፃን ወደ ቤቷ ትመለሳለች። ወደ ቤቷ ከተመለሰች በኋላ እህቷን ሽንት ቤት እሄዳለሁ ውሃ ስጪ ትላታለች። ውሃ ይዛ ወደ ሽንት ቤት ትሄዳለች። ውሃውን በር ላይ ሽንት ቤት በር እንደተቀመጠ ሽንት ቤት ሳትጠቀም አፍኖ ይወስዳታል። ካፈነ ከወሰደባት በኋላ ግብረ ሰዶም ይፈጽምባታል። በዚች የ7 ዓመት ህፃን እሩሃ ነው። በተለያየ ቦታ ያደርግና አፏን አሸዋ ይሞላባታል። አሸዋ ከሞላ በኋላ ትንሽ ልብሷ የደም ነገር ነበረው። ገላዋን በመዘፍዘፊያ ያጥብና ሰውነቷን በቢላ ይተለትል ይተለትልና ገላዋን ካጠባት በኋላ ከእናቲቱ በር አምጥቶ ታንቃ እንደሞተች አስመስሎ የታጠበ ሻርፕ ወይም ስካርፕ የምንለው በሀገራችን ባህል እሱን አንጠልጥሎ ጥሏት ይሄዳል። እችን አንድ ሮሃን ህፃን ልጅ ታንቃ ሞተች ለመባል ለነገሩ አገር ባለበት፣ ህዝብ ባለበት፣ መንግስት ባለበት ነገር ይሄ ነገር እየተፈጸመ ግን አንድ ወር ሙሉ ተበዳይ እየተፈራራሽ ሰው በሰው እየላከ እናቲቱንም ሊያስገድል መከራዋን ሲያበላ ቆይቶ ከስንት ወር በኋላ ከወር ምናምን ከኋላ እስር ቤት ገባ። እኔ የሚገርመኝ ቆይ የመንግስት አካል ነኝ የምትሉ ሰዎች ምንድን ነው ስራችሁ? መንግስት አለ በሚባልበት ሀገር እስኪ ሂዱ በውጭ ዓለም እዩ። አይደለም ህፃን ልጅ አዋቂ ልጅ እንኳን ያለ አግባብ አይሞትም፣ አይገዳደልም። ምን አድርጉ እየተባሉ ነው? በጎረምሳ በዱርዬ ህፃን ልጅ ተደፍራ አፋሸዋ የምትደፈር እች ሩሃን ህፃን ምንስ አስቀይማ ነው? ምንስ ተናግራ ነው? ገና ቧርቃ ያልተጫውታ ያልጨረሰሽ። ኧረ ተቃጠልኩ። ኧረ የእስራኤል ንጉሥ፣ ኧረ ተው ፍረድ ተው። በእውነት አቤት ጌታ ሆይ እስከ መቼ ይሆን ዝምታ? እናት ሶስት የቤት ብትቀይርም ባለሀብት ጉልበታም እስከሆነ ድረስ እያስፈራራት ይገኛል። ግን ከሱ ጎን ሆናችሁ ተባባሪ የሆናችሁ እግዚአብሔር አምላክ መድኃኔዓለም እንደው እስከ ዘር ማንዘርላችሁ ዘር አይውጣላችሁ። የዚችን ህፃን የተበጠሰሽውን የ7 ዓመት ህፃን አንጀታችሁ የእናንተን በጥፎ ብጥስ ይበል እግዚአብሔር። የዚች ታዳጊ የ7 ዓመት ህፃን ስለዚህ እባካችሁ በደህና ጊዜ እቺ ህፃን አባቷ ቢኖር ኑሮ እንዲህ አትደፈርም ነበር። አባቷ ቢኖር ኑሮ እንዲህ ህይወቷ አይጠፋም ነበር። ወንድ አላ እንደሱ ወንድ ነዋ። ወንድ እንደሌለ አውቆ ግን፣ የሴት ልጅ መሆኗን አውቆ ግን ያው ሳያንሰው መድፈሩ፣ ባሸዋ አፏን ሞልቶ፣ በአፏ አሸዋ ሞልቶ ሳያንሰው በቢላ ሰውነቷን ተልትሎ፣ ኧረ ምን አይነት ጭካኔ ነው? ኧረ ምን አይነት ዘመን ነው? ኧረ ፍትህ ለዚች ህፃን፣ የሞት ቅጣት በአደባባይ እንዲሆንልን ፍትህ እንጠይቃለን። የኢትዮጵያ መንግስት የት ነህ? የት ነህ? ፍትህ ይሰጠን። በቃ በእውነት ፍትህ